ንቃቃት።
ባለፈው የድራማ ክፍል አቶ ይልማ ነገሮች በጸብ ሳይሆን በብልሃት ለመያዝ እየሞከሩ ነው። እህታቸው ወይዘሮ ሙሉን በደንብ ያውቋቸዋል። ያመኑበትን ከመናገር ያሰቡትን ከማድረግ ወደ ኋላ እንደማይሉ ያውቃሉ። ወይዘሮ ሙሉም ወንድማቸውን እንዲሁ በደንብ ያውቋቸዋል። አቶ ይልማ ያሉትን ዝም ብለው አይቀበሉም። እውነቱን ማወቅ ይፈልጋሉ። ለዚህም ነው መሬቱን ለግዛቸው መስጠትን በሕግ ማረጋገጥ አለብን ሲሉ አቶ ይልማን ያስደነግጧቸው። አቶ ይልማ በእህታቸው ድርጊት ተቆጥተው ነበር። ጤናዬና ወይዘሮ መንበረ ሜላት ልትሄድበት ትችላለች ብለው ወዳሰቡት ማርታ ጋር ሄዱ። ደጋግመው አንኳኩ፣ አልተከፈተም። እዛው ሆነው ስልክ ደወሉላት፣ አላነሳችም። ማርታ ማርታ እያሉም መልሰው መላልሰው ተጣሩ። በዚህ ጊዜ ግን ድምጿን አሰማች። ስለማልከፍትላችሁ በመጣችሁበት መንገድ ተመለሱ ስትል በድፍረት ተናገረች። በቀላሉ እንደማይመለሱ ስታቅ ደግሞ በሩን ከፈተችላቸው። ብዙም ግን ልታናግራቸው አልፈለገችም። የሜላትንም ስሞታ አልተቀበለችውም። በድጋሚ በቃ ሂዱልኝ ስትል በቁጣ ገፍታቸው ነበር። ላቀች እየሆነ ባለ ነገር ደስተኛ አይደለችም። በጋሻው ምን ተፈጥሮ ምን ገጥሟት ደስተኛ እንዳልሆነች እየጠየቃት ሳለ ወይዘሮ ስንታየው መጡ። ወይዘሮ ስንታየው በተቃራኒው በጣም ደስተኛ ሆነው ይስቃሉ። ድምጻቸውን ከፍ አድርገው ይናገራሉ። እናት ማለት እንዳንቺ ነው። ታግሰሽ ታግሰሽ ልጆችሽ የፍላጎትሽን ሊሰጡሽ ተስማሙ እያሉ ሰዎች ያሞካሹኛል በማለት በደስታ እየተናገሩ ነው። ወይዘሮ ስንታየው ቆቅ ናቸው። የላቀች ስሜት ገብቷቸዋል። መሸነፍ የለም ጠንቀቅ በል እያሉ እየተናገሩም ሳለ ኢክራም ትዝታ መታመሟን ተናገረች። አድማጮች፣ ክፍል 124 ንቃቃት የሬዲዮ ድራማ አሁን ይቀጥላል።
ከዚህ በኋላ ምን የቀረ ነገር አለ?
አረ ምንም አክስትዬ፣ ምንም ምን የቀረ አለ?
ጊዜ ምስክር ሰብስበህ የተፈረመውን ወረቀት ወረዳ ጽሕፈት ቤት ማስገባቱስ?
ጣዬ አክስቴ እኮ ተይ በኋላ እኔ የምፈለግበት ምን ነገር አለ ስትል መጠየቋ መሰለኝ አይደል እንዴ?
ግዛቸው ልክ ነው።
ተይ በኋላ ወረዳ ሄዶ የተፈራረምነውን ወረቀት ማስገባቱ የኔው ስራ ስለሆነ ጣዬ ሎንቹኑ ሳያመልጣት ትነሳይ።
ጉድ እኮ ነው። እዳሩ ማለት ትተህ አባራሪ ሆነህ አረፍከው። አይ ጊዜ
አክስቴ ትፈልጊ ማሳደር አይደለም ጠቦት ሳይቀር ላርድላት እኔ ግዛቸው ፈቃደኛ ነኝ።
መምህር ተናኝ እየተጫወትሽ
ተጫወች ተጫወች እናቴ።
እየሰማኋችሁ ነው።
ደሞ ግብዣ መምህርትን የሚመለከት የለ ግዛቸው።
እንዴ የቁርጥ ወዳጃችንን የማያካትት ግብዣ ምን ሲደረግ ሊታሰብ ኖሯል ታዲያ? ምን አልሽ አክስቴ?
አንተ ባሌን ትቼ ነው ጠቦት የምበላው?
ውይ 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 አክስትዬ፣ ለጋሽ በሪሁን ደግሞ የሚጫነውን ጠቦት እናሰናዳለና።
እኔስ መቀለዴ ነበር። ብርቱ ጉዳይ ስላለብኝ ኮንኮለት ገብቼ ማደሬ ግድ ነው።
አላድርም ታሉ እንግዲህ እናመስግንና እንለያቸዋ።
ከዚህ በላይ እንዴት ታመሰግኑኝ?
አይ ያደረጉልንንማ ቃላት ገልጦት አይበቃም። ፈጣሪ እድሜና ጤናተን ለባለቤቱ ይስጥልን።
አሜን አሜን አሜን።
ጣዬ እውነቷን ነው አክስትዬ። ታበይ ጋር ብዙ የሚያዳርሰን ነገር ሳይመጣ ደክመሽም ቢሆን ላረግሽ ሁሉ ፈጣሪ ብድራቱን ይክፈልሽ።
አዎ
በእናንተ ጨዋታ ልገባ ባይገባኝም።
አረ እንዲህ አይባልም መምህርት። ለፀሐይስ ለልጇ ሕይወትስ የምታደርጊውን የማይነግሩኝ ይመስልሻል?
አይ ምን አረኩና?
ግድ የለም እሱን ታዩና መናገር የምትፈልጊውን እንስማ።
እትዬ ሙሉ ልክ ናቸው። ተናገሪ።
መቼም በአባትና ልጅ መሀል ያውን በመሬት የሚነሳ ክርክር በዋዛ እንደማያልቅ የታወቀ ነው።
ልክ ብለሻል።
እንዲህ ቶሎ መጠናቀቁ
ቶሎ እንኳን አትበየው። ይኸው እኔን እንኳን ስንቴ ወደ ድፍርስ አመላለሰኝ።
ድፍርስ ቀላል፣ ወደ ዋና ከተማው ሰበር ፍርድ ቤት እስካሁን የሚመላለሱ ብዙ ሰዎች ስለማቅ እኮ ነው። የእናንተ በትንሹ አለቀ ብዬ መደሰቴ።
እውነት አለሽ። ይልማ ቢጥመውም ባይጥመውም ጉዳዩን በዚህ መልክ መቋጠራችን ጥሩ ነው።
አረ እናንተ ሰዎች ሂጂ በሉኝ።
እንዲህ በቅምጤ ስንቆራጠጥ እያየሽኝ አክስቴ። በይ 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 እንግዲህ በይ ተነሽ።
ወይ ረስቼው። እናንተ
እንዲህ ነው የጤናዬ እናት።
የዚህ የተገኘስ ነገር
ምንኩ ነው?
አይ ደስታ አልተሰማኝም።
ምን አዩበት እትዬ ሙሉ?
ቅድም ሳይመጣ በፊትም ስለሱ ስታነሱ ይልማ ባለበት አልናገርም ብዬ ነው ዝምታን የመረጥኩት።
ይሄን ታህል ምን አይተሽበት ነው አክስቴ?
በእኛና በይልማ መካከል የሚገኝ ሁነኛ ሰው እያላችሁ ስታሞካሹትም አልነበር?
እሱማ አሁንም ደጋግመን እናሞካሸዋለን።
ቆይ ግዛቸው፣ እንዲህ አክስትህ ለምን ይህን እንደሚሉ ቀድመን እንስማቸው።
ሁነኛ ወዳጅ ያልተከራየውን መሬት ተከራይቻለሁ ሲል ለምን ከይልማ ጋር ያብራል?
እኔ እንግዲህ አቤ እንዲያደርግ ስላስገደዱት ይመስለኛል እንጂ እሱ እኮ
ጣዬ ልክ ነሽ። ባይሆንማ አበይን ይቅርታ ጠይቅ ብሎ ለምን ኑሯል እኔን የሚመክረኝ?
ልክ ነው።
ይቅርታ ጠይቅ ብሎ መምከር የመጣው ነገሩ ያለቀ የደቀቀ መሆኑን ከተረዳ በኋላ አይደለም።
በእርግጥ አበይ መሬቱን እንዲሰጠኝ ታስጠነቀቅሽው በኋላ በመሆኑ
መልካም የቤተሰብ ወዳጅ ሳይሆን የይልማ ተቆርቋሪ ብቻ መሆኑን ድርጊቱ ይናገራል። ስለዚህ ተጠንቀቁ።
ኧረ ተይ አክስቴ፣ ተገኝ ልጃችን ሕይወትን ተማሪ ቤት አድርሶ የሚመልስ የቤተሰባችን የቅርብ ሰው እኮ ነው አክስቴ።
እኔም ተዚህ የተለየ ስለተገኝ የምናገረው ባይኖር ነው እኮ ዝምታዬ።
የቤተሰብ ሰው ማለታችሁስ አይደል እኔን የሚያናግረኝ? ከይልማ ጋር የሚጠቃቀሙት ነገር ቢኖር ነው የተቀራረቡት። እናንተ ግን ነቃ ብትሉ ብዬ ነገርኳችሁ። አሁን
ከይቅርታ ጋር ትንሽ ደቂቃ እንዲቀመጡ ልጠይቅዎት ወይዘሮ ሙሉ።
በደስታ።
እኔም ተገኘ የቤቱ ሰው እየተባለ በነፀሐይ የተገለጠው ቢከነክነኝ ነው መናገር የፈለግኩት።
ምንድን ነው መምህርት?
ቦርሳ ገዝቶ እንደሰጣት ታውቃላችሁ?
ማ እኮ ማን ለማን?
ተገኝ ነዋ ለልጃችሁ ሕይወት።
ኧረ አልነገረችንም። ደሞስ በድሮ ቦርሳው አይደል እንዴ ደብተር ይዛ የምትሄደው?
ያልነገረቻችሁማ እንደምትቆጧት ገምታ በመፍራት መሆኑን ተረዱ።
አንቺ በምን አወቅሽ መምህርት?
ካልተቀበልሽኝ ብሎ ሲያስጨንቃት እዚያው ትምህርት ቤቱ በር ላይ እኮ ነበርኩ። ፀሐይ።
አቤት።
አትደንግጪ። ሕይወት ስጦታውን የመቀበል ፍላጎት እንዳልነበራት ከድርጊቷ ስለተረዳው ነው መክሬያት የተለያየ ነው።
ቆይ እስኪ መምህርት፣ ቆይ ቢሰጣትስ ምን ችግር አለው?
አባትና እናቷ የት ሄዳችሁ ነው እሱ ቦርሳ ገዝቶ የሚሰጣት?
እንዲያው ለመሆኑ ለልጃችሁ ቦርሳ ገዝቶ መስጠቱን ተገኝ ነግሯችኋል?
ባይነግረንም።
ለዚህ ነው ልጃችሁን ከእንደዚህ አይነት ተጽዕኖ ልትጠብቋት ይገባል ብዬ ለመናገር የፈለግኩት።
መምህርት ባለችው እስማማለሁ። ሽኝቱስ የግዴታ ስጦታው ለምን ብሎ ማሰብና መጠንቀቅ የወላጆች ኃላፊነት ነው።
ኦሆ፣ የምን ዱብዳ ነው የምታወርዱብኝ እናንተው?
ዱብዳ ሳይሆን ቤተሰብህን ከሚጎዳ ሽንቁር እንድትጠብቅ የሰጠንህ ሀሳብ ነው።
ወይ ጉድ! የመሬቴን ጉዳይ እንዲያስጨርስ ወረዳ ጽሕፈት ቤት ልልከው ያሰብኩትን ሰውዬ ተጠራጥሬው።
ራስህ ሄደህ ታስፈጽማለህ።
እዲያ ታበይ ስነታረክ ያለፈው የእርሻ ጊዜ ሳያንስ ወረዳ በመመላለስ ጊዜን አባክን ነው የምትይኝ?
እኔም እየሄድኩ ቢሆን እንዲያልቅ አደርጋለሁ።
ታግዘኛለህ ስትል ነግረኸው ነበር።
ኋላስ
ሚስት ያለኝ ቶ ብለህ መልሰህ መንገር ነዋ። ከዚያ ደግሞ አክስትህ እንዲየመከሩን ከተገኝ ጋር የተፈጠረውን ቅርበት
ቀስ እያሉ ማራቅ ስትይ ልትመክሪ ነው?
አዎድ፣ አክስትህም መምህርት ተናኘም አላያልነውን እንድናይ መክረውናል።
ይኸውልሽ ጣዬ፣
ለቤታችንም ለልጃችንም እኛ አናንስም። ስለዚህ እኔ እናንተው ተጋግዘን እናድርገው። የመሬቱን ጉዳይ ራስህ ትወጣለህ። ሕይወቴን እኔ ወደ ትምህርት ቤት ሸኝቼ መልሳታለሁ።
ጨዋታው የሚጀምረው አሁን ነው እንዴ ጤናዬ?
አይመስለኝም። ተጋጣሚዎቹ ገና እየተሟሟቁ ነው።
ሜላትስ አትታየኝም።
ያችውልሽ ማሊያዋን ስለቀየረች ነው ያላየሻት። ነይ ማርታ፣ እዚህ ጋር እንቀመጥ።
ይታየናል ብለሽ ነው?
ከኔ ጋር መቀመጡን አልፈለግሽውም መሰለኝ።
ለምን?
አሁንም እንዳኮረፍሽ ነሻ።
ማኩረፍ አይደለም ግን ከፍቶኛል።
ሜላት እኮ ደህና ሆናለች። ወደ ግጥሚያው ለመግባት እየተሟሟቀች ነው።
ብዙ ነገር አስቤ ነው የከፋኝ ጤናዬ።
ልታካፍይኝ ትችያለሽ።
ሜላት እኮ የአባት ፍቅር ሳታገኝ ነው ያደገችው።
እንዴ አሁን ታዲያ አባቷን አግኝታ አይደል?
አስፋውን ካገኘች በኋላ በጣም ደስተኛ ሆና ነበር። አሁን ግን ደስታዋ ሁሉ ጠፍቷል።
በእርግጥ ከተገረዘች በኋላ ብዙ ጉዳት ደርሶባታል። ግን አሁን እየተረጋጋችና እየተሻላት ነው። ወደ ትምህርቷም ተመልሳለች።
ባለፈው ያለችውን ሰምተሻል። ወደ አልባብ
እንዴ ይሄን ሀሳብ አላስቀየርሻትም እንዴ?
ጉዳዩን ባነሳውባት ቁጥር ብስጭትጭት ስለምትል እራሷ ታንሳው ብዬ ዝም ብያለሁ።
አስፋው ከመፈታቱ በፊት ይሄንን ሀሳቧን እንድትቀይር ማድረግ አለብን።
የሜላት እናቶች እንዴት ውላችኋል?
ደህና ነው እትዬ ሙሉ።
እማዬ ስትቆይ የምትቀሪ መስሎኝ ነበር።
እንደናንተ ጨዋታው ሳይጀምር በጊዜ ባልሰየምም የሜላትን ግጥሚያ ሳልታደም አልቀርም።
ኑ እዚህ ጋር ሜዳው በደንብ ነው የሚታየው።
እሺ። ከወዲያ ስመጣ ጀምሮ አፋችሁን ገጥማችሁ ስታወሩ አየኋችሁ። እኔን ያስገባል ወሬያችሁ።
እንደው የሆድ ሆዳችንን እያወጋን ነበረ።
ሜላት አልባብ እመለሳለሁ ብላለች ብዬ ነግሬሽ አልነበር እማዬ?
አዎ አናገራችኋት ታዲያ?
እርሶ ቢያናግሯት ይሻላል።
እውነቷን ነው እማዬ። ወደ ትምህርቷም እንድትመለስ ያሳመንሻት አንቺ አይደለሽ?
የሜላትስ አያስቸግርም። ዋናው ያንቺ ሀሳብ ነው።
እትዬ ሙሉ ወደ አልባብ እንመለስ የሚለውን ሀሳብን ያመጣሁት መስሎት ነው።
ሀሳቡ የሜላት እንደሆነ አውቃለሁ። አንቺ ግን ይህንን ካልደገፍሽ ለምን እስካሁን ከአንቺ ጋር መሆኗን ፈቀድሽ?
እውነቱን ንገሪኝ ካሉኝ ሜላት ከአስፋውና ከጤናዬ ጋር እንድትኖር በመፍቀዴ እየተጸጸትኩ ነው።
ከልብሽ ነው ማርታ?
ቅር አይበልሽ ጤናዬ፣ የሆነው ነገር ነው ይህን ያስባለኝ።
ምንድን ነው የሆነው?
መገረዟ ያስከተለውን ችግር ሁላችንም እናውቀዋለን።
ልክ ነሽ። ሜላት ለህመም ተዳርጋለች። አስፋውም ታስሯል። በእሱ መታሰር ሜላት ራሷን እንደ ጥፋተኛ እየቆጠረች ነው።
እኔ ጋር ብትሆን ኖሮ ግን አትገረዝም ነበር።
ምን ታደርጊ ነበር?
እንዴ ማርታ፣ ይህንን ነገር ባለፈው ስታነሺው ስለተናደድሽ ነው ብዬ ነበር ያለፍኩት።
ስለተናደድኩ አልነበረም ጤናዬ።
በነገሩ የለሁበትም እያልሽ ነው ታዲያ?
እትዬ ሙሉ
ከመከራከርሽ በፊት አንድ ነገር ላስታውስሽ። ታውቂ ነበር።
ምኑን?
የሜላትን መገረዝ ነው።
እንዴት ነው የማውቀው? ደብቃችሁ ነው ያስገረዛችኋት። እትዬ ሙሉ ከእርሶስ የተደበቀ አልነበረም?
ነበር። እኔ ያልኩት ግን ገና ሊያስገርዟት ሲያስቡ አስፋው አማክሮሽ ነበር።
አዎ አማክሮኛል።
ያኔ አይሆንም ማለት ትቺ ነበር። የሰጠሽውን መልስ ታስታውሻለሽ?
እኔማ በዚህ አካባቢ ማህበረሰብ ተቀባይነት እንዳታጣ ሰግቼ ነበር።
አባቷ ስለሆንክ የሚበጃትን አድርግ ብለሽው እንደነበር አስፋው ራሱ ነግሮኛል።
ልክ ነው ብዬዋለሁ።
ታዲያ በጉዳዩ እንደሌለበት ሰው ወቃሽ የሆንሽው ለምንድን ነው? ሀሳብሽን ሁሉ አስፋው ላይ የጣልሽው አንቺው ነሽ። መጀመሪያ የመገረዙን ጥቅምና ጉዳት ለማወቅ መሞከር ነበረብሽ።
ያን አስፋው ሲያማክርሽ ደግሞ አይሆንም ብትይው ኖሮ አናስገርዛትም ነበር።
በእርግጥ የኔም ጥፋት አለበት።
አሁን መወቃቀሱ አይጠቅምም። ከኛ የሚጠበቀው ሜላትን መንከባከብ ነው። ተሳሳትኩ ማርታ?
አልተሳሳቱም እትዬ ሙሉ።
አሁን ነገ ዛሬ ሳትይ ሜላትን ወደ አስፋውና ጤናዬ ቤት እንድትመለስ አድርጊ። እኔ አልባብ እሄዳለሁ ማለቷን እንድትተው አሳምናታለሁ።
ለምን የእግር ኳስ ግጥሚያዋ እንዳለቀ አብራኝ ወደ ቤት አትሄድም ማርታ?
ትንሽ ላስብበት።
እንዲህ ስትይ ሜላት ለመጀመሪያ ጊዜ ወደ እነ አስፋው ቤት የምትሸኛት መሰለኝ። ማርታ፣ ከስር ተፈቶ ቤት ሲገባ ሜላትን ማጣቱ ጥሩ ነው?
እሺ ላስብበት።
ሜላት ወደዚህ እየመጣች ነው።
ጨዋታው ሊጀመር ነው መሰለኝ።
አያቴ ሙሉ እንደመጡ አላየሁትም ነበር።
ደህና ነሽ ሜላትዬ?
በቃ ጨዋታው ሊጀመር ነው፣ ግን እኔ አልጫወትም።
ሜላት ምን ነው?
አይ ደክሞኛል። ደግሞ ልምምድ ብዙም አላደረኩም።
ሜላት፣
ሜሉ ምንድን ነው?
ምን ሆነሽ ነው ሜላት?
ሜሉ ሜላት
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 ሜላት ሜላት።
ሜላት
መካሸይ የኔ ድንቡሽቡሽ እንዴት አይነት ገዳም ነሽ በይ። የተመኘሁት ቀርቶ ያልተመኘሁትን መሬት እኮ ነው እምጓ የሰጠችኝ። ታዲያስ አንቺም ታናናሾችሽም ጥሩ ታድጋላችሁ። አዎ
ደህና መሻ። መካሻን ከዘለቃሽ ጋር መታሃታል እንዴ?
አዎ። ቆየት ደሽ ነው
ትዙ ጋር
እና ጎረቤት ጥለሻት የምታስቸግሪ ይዘሻት መሄዱ ከብዶሽ ነው?
ዘለቃሽ ከበደችኝ አለችህ እንዴ?
እሷን ስትጠብቅ ስራ መፍታቷም አይደል?
ወይስ ይህን ነገር አንቺ
ራሷን የጋ ትተሻት ሂጂ ብላኝ እኮ ነው የተውኳት።
እሺ እንዴት ነሽ ትዝታ?
ምንም አትል።
እንዲያው የእግር ህመም ከባድ ሆኖ ነው ጥየቃ ያመላለሰሽ?
ነፍሰ ጡር መሆኗንስ ረስተኸዋል?
እና ተሱ የተገናኘ ምን ገጠማት?
ፈጣሪ ይመስገን እሷም ጽንሱም ደህና መሆናቸውን ክሊኒክ ሄዳ ተነግሯታል።
አሃ ክሊኒክም ሄዳ ነበር።
እናስ ወድቃ ስትነሳ ጽንሱ ላይ እንደው ፈጣሪ ጠበቃት የሚፈጠር ነገር ይጠፋ ኖሯል።
እስቲ ምን ነበር ይህን ሁሉ ገላልጠሽ ብትነግሪኝ?
ምኑን ልገላልጠው? አንተ ወደቀች ስልህ ይሄን ሁሉ ማሰብ እንዴት ይሳንሃል?
ወግጅ ታልነገርሽኝ ጠንቋይ ቀላቢ ይመስልሻለሁ?
በያ ላይ አንተ የምታሰላስለው ሌላ ነገር ስለሆነ።
ምን ማለት ነው?
የተሰጠ መሬት የፈጠረብህን ደስታ እያሰላሰልክ በመሆኑ ለጉዳይ ቁብም ያለህ አይመስለኝ።
ይሄ ነው መልስሽ? እንዲህ ብለሽ ነው ለእነሱም የነገርሻቸው?
ለማ?
አሃ ብቻሽን ስትጠይቂያቸው በጋሻውስ ብለው ትዝታም ሆነ ብርሃኑ መጠየቃቸው ይቀራል።
በደንብ ጠይቀውኛል
እኮ። ምን መለስሽላቸው?
ምን እመልስላቸዋለሁ?
እንዴት በሽታዋ መበርታቱን እንደማላቅ መንገር እንዴት ይሳንሻል? ይሄም ታልሆነ እምዋን ፈርቶን የቀረው ማለት ከባድ ሆነብሽ?
ይሄ እንኳን አልመጣልኝም።
አልመጣልሽም? ላቀች፣ ቆይ ምን ነክቶሻል?
እንዴ ምን ነካኝ? ትዝታ ታማ ሊሄድ ስነሳ አንተ መከተል አልነበረብህም?
አንቺ እነ ትዝታ ጋር እሄዳለሁ ስትይ እምዋ ስሜቷ እንዴት እንደተቀያየረ አላየሽም?
ኧረ አላየሁ።
ታላየሽ ልትከተለኝ ይገባ ነበር ስትይ መጠየቅ ታዲያ ምን አመጣው?
ለጠየከኝ መልስ እየሰጠሁ እኮ ነው።
እኔ ቀርቼ የምዋ ስሜት እንዲቀየር ባላረግ ኑሮ ሊፈጠር የሚችለውን ታስቦሻል?
እንዴ ይሄን ያህል እነ ትዝታ ዘመድ ያጠፉብን ጠላት ናቸው እንዴ?
ግድ የለም፣ የሰሞኑን ነገርሽን የምናነሳበት ጊዜ አይደለም።
ሰሞኑን ደግሞ ምን ሆንኩ?
አሁን አይነሳም አልኩ።
እንዴ ልጅቷን ማን ነው ልብስ የቀየረላት?
ከአባቷ ውጭ ማን ይምጣልሽ?
እሺ በላ ቀብለኝና እራቷን አብልቼ ላስተኛት።
የለም፣ ልብሷ የተቀየረው የምትሄድበት ስላለ ነው። እልቅ ገብተሽ አንቺም ቀይሪ።
ተመሸት ለመሄድ ነው ልብስ የምቀይረው።
እምዋ እራት ጠርታናለች።
ነው?
አዎ።
እኔ የምሰራው ስራ ስላለ የአቡሽን ልብስ ለማጠብ ይዤ ስለመጣው።
ስትመጪ ትሰሪዋለሽ። ተኛ ውጭ እራቱ ላይ ማን እንደተጠራ ታውቂያለሽ? አጎቴ።
ቢሆንስ?
አሃ ተነሱ ጋር ተፈጥሮ የነበረው መቃቃር እንዲቀረፍ የታሰበ ግብዣ ስለሆነ እንድታውቂው ብዬ ነው።
ልብስ አጠባውን ትቼ መሄድ እችል ነበር። ለትዝታም ወስድላትን ምግብ ማዘጋጀት ይኖርብኛል።
ኧረ
አንተ መካሻን ይዘህ ሂድ። እኔ
ታሳዝኝ።
ስላልተመቻት ነው የቀረችው ብለህ ለእኔ ይቅርታ ጠይቅልኝ።
እንዲህ ብዬ በመመለስ ተዘመዶቼ ጋር እንድጋፈጥ ነው የምትመክሪኝ?
ምንድን ነው መጋፈጥ?
በጥፋታችን ሊታረቁን የተሰበሰቡ ዘመዶቼ ጋር ሄጄ ሚስቴ አልመጣም ብላለች ስል።
አልመጣም አላልኩም። ያላልኩትን እንዴት ነው የምትቀይረው?
በሰሞኑ ሁኔታሽ ላይ ይሄ ድርጊት ሲጨመርበት እምዋ ተዚህ ውጭ የምታስበው እንደሌለ ወቂ።
እሺ የባልንጀርስ ነገር?
የምናገረውን በሙሉ ተትዝታ ጋር አታገናኘው አልኩ። እንግዲህ
እንዲህ እኛን ለመርዳት መምጣት ፈልጋ ስትነሳ ወድቃ እንደተጎዳች እያወክ።
እንዴት እኛን ለመርዳት የምትዩ አንጀት ለመብላት ፈልገሽ መሆኑ ነው?
ግድ የለሽ መሆን የፈለገ አንጀትህን ለመብላት መሞከር ታቆምኩ ቆየሁ።
ላቀች እንግዲህ ትዕግስቴን ባትፈታተኙ።
መልስ ስጠኛ። አመጣልሻለሁ ያልኳትን ቁርስ ወዳጃችን ስትጠብቅ እያለ ድግስ አምሽቼ ሳልሰራው ቀረሁ ልበላት?
ቆይ ትዝታ ምግብ የሚያሰናዳላት ያላንቺ ሰው ጠፍቶ ነው ይህን አዘዘችኝ የምትዩ?
ሰውም ጓደኛም አላጣኝ።
እናስ?
ተነ ባለቤቷ አለሁሽ ስትለኝ ለኖረችው ጓዴ በአቅሜ ራሴ አለሁኝ ማለት ስለፈለግኩ ብቻ ነው
እንጂ ታላስታመምሽ ስትለምናሽ አይደለማ። ይሄ ሁሉ አስታማሚ እያለ ተኔ በላይ ማን ይምጣ ስትይ የምትሞግችኝ?
አይ እንዲሁ መረዳት የማትፈልገውን ጉዳይ ነው ለካ የምናላምጠው።
የማይገባ አኝ ሆነህ ልትይኝ ነው?
የማይወጣኝን
ማንን ፈርተሽ ታቆሚው? በያ የፈለግሽውን ተናገሪ። አንተም በማስረዳት የማጠፋው ጊዜ የለኝም ነው።
ኧረ አልወጣኝም።
አልጋ ላይ እቤት ውስጥ የምመለከተውን የባህሪሽን ለውጥ ታስተካክያለሽ ብዬ ስለታገስኩ አንቺ ጭራሽ ባሰብሽ።
የምን ለውጥ ነው የምታወራው? በል የምታለቅሰውን መካሻ እንዳስተኛ ትሰጠኛለህ አትሰጠኝም?
ቆይ ተሱ የሚቀድም ነገር ይኖራል። መካሻዬ ለጊዜው እዚህ ቆይልኝ።
ምን እያደረክ ነው? ቀበቶዋን ልትፈታ ለኔ?
አዎ አትገረም ይላቀች። የረሳሽው ቀበቶዬ ግራ የተጋባሁበት ብዙ ለውጥሽን ቦታው ይመልሷል።
እኮ እኔን ልትመታኝ?
አዎ፣ የተበላሸ ባህሪሽ ቦታው ሊመለስ ይገባል።
ወይኔ ልጄ፣ እንዲያው ስጠኝ እያልኩ ይኸው ልጄ ወደቀኝ። ይህ ልጄ።
ወይዘሮ ሙሉ ያሰቡትን አደረጉ። ግዛቸው እፎይታ ተሰማው። ላደረጉለት ሁሉ ዝቅ ብሎ ደስታውንና ምስጋናውን አቀረበ። ወይዘሮ ሙሉ ተመልሰው ኮንኮለት ለመሄድ ተነስተዋል። እነ ፀሐይ ግን ቢያድሩ ነው ፍላጎታቸው። ወይዘሮ ሙሉ አይሆንም ብለው ለመሄድ ሲነሱ አንድ ሰው ትዝ አላቸው፣ ተገኝ። ወይዘሮ ሙሉ የተገኝ ነገር ብዙ ደስ አላላቸውም። መምህር ተናኘም እንደዛው። ግዛቸው ተገኝ ለቤተሰቡ መልካም ነው እያለ ሞገታቸው። ፀሐይ ግን ነገር ገባት። እስቲ ለተገኝ የሰጠነውን ስራ እኛው እንስራ በማለት ተናገረች። ማርታ ጤናዬና ወይዘሮ ሙሉ በሜላት ጉዳይ ላይ እየተነጋገሩ ነው። አንቺ ነሽ እኛ ነን ጥፋተኛ ብሎ መጨቃጨቁ ከዚህ በኋላ ምን ሊረባን እያሉ ወይዘሮ ሙሉ እየተናገሩ ሳለ ሜላት እየሮጠች መጥታ ለወይዘሮ ሙሉ ሰላምታ አቀረበች። ወይዘሮ ሙሉም በፍቅር ስሜት ሰላም አሏት። ጨዋታው ሊጀመር ስለሆነ ሜላት ወደ ሜዳ መግባት አለባት። አዙሯት ይመስላል ተንገዳገደች። ማርታ ደንግጣ ጮኸች። ላቀች የበጋሻው እናት ያዘጋጁት እራት ላይ መሄድ አልፈለገችም። በዛ ላይ ለትዝታ ምግብ መስራት አለብኝ፣ ለእኛ በችግራችን ጊዜ እንደቆመች እኛም በህመሟ አለንሽ ማለት አለብን እያለች ክርክር ገጠመችው። በጋሻው በሀሳቧ ምንም ደስተኛ አልሆነም። እንዲያውም በጣም ተበሳጨና ከንግግር አልፎ ሊመታት ቀበቶውን ፈታ። አላመነችም። አድማጮች፣ ንቃቃት ክፍል 124 በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቅ ዋቅቶላ፣ ተዋንያን ቅድስት ገብረስላሴ፣ ፍሬሕይወት አሰፋ፣ ልዩ ወርቅ ተፈራ፣ ዋና ሳጅን መኮንን ንጉሴ፣ ማርታ አሸናፊ፣ ለምለም ኃይለ ሚካኤል፣ ዳንኤል ምግባሩ፣ ህሊና ሲሳይና ጸደንያ ሙሉጌታ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። የንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።